አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና የተከበራችሁ የኡስም ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ወሳኝ ወሳኝ የሆኑ መረጃዎችን በተከታታይ ለእናንተ ላደርስ ተከስቻለሁ። አንደኛው መረጃ ከቤት ጋር በተያያዘ የአዲስ አበባ ቤቶች ልማት ኮርፖሬሽን ያወጣውን መግለጫ በተመለከተ እጅግ በጣም ወሳኝ የሆነ መረጃ ነው። ሙሉ መረጃ አጋራችኋለሁ። በርካቶቹን ማነጋገሪያ ሆኖ ይገኛል። ማለትም እንግዲህ እስከ ህዳር 30 ሁሉም ቤት እድለኞችና ወይንም ደግሞ እጣ የደረሳቸው ከቤቱ እንዲገቡበት፣ አለበለዚያ የውሉ ጉዳይ ይሰረዝና የተለያዩ አይነት እርምጃዎች ይወሰዳሉ የተባለለት ይሄ ጉዳይ በዛሬው ዕለት መግለጫ ተሰጥቶበታል። ሙሉውን አብረን እናያለን። እንዲሁም ደግሞ በሌላኛ መረጃችን ኢትዮጵያ ስደተኞችን በተመለከተ ወይም ደግሞ ህገወጥ ስደተኞችን ለአንድ ቀን 10 የአሜሪካን ዶላር ቅጣት የሚደረግበትን ሁኔታና እንዲሁም ከሀገር የምታስወጣበትን መግለጫ በተመለከተ ሙሉ ዝርዝሩን ለእናንተ አጋራለሁ። በቅድሚያም የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በእጣና በጨረታ ተላልፈው ነዋሪ ያልገባባቸው ወይም ደግሞ ነዋሪዎች ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶች እንዲገቡባቸው የሰጠው የመጨረሻ ማስጠንቀቂያ ህዳር 30 መጠናቀቁም የሚታወቅ ጉዳይ ነው። በዚህም እስከ ህዳር 30 2017 ድረስ ባልገቡ ባለንብረቶች ላይ ውሳኔ እንደሚያስተላልፍም አስታውቆ ነበር። የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት ለሪፖርተር ጋዜጣ በሰጡት ቃል ምን አሉ? አብረን እናያለን። ከታህሳስ 1 ቀን 2017 ጀምሮ በተጠቀሰ ወይም ደግሞ በተቀመጠው የጊዜ ገደብ መሰረት ወደ ቤታቸው የገቡ ያልገቡትን የመለየት ስራ ተጀምሯልም ብለዋል። ከመስከረም 20 ቀን እስከ ጥቅምት 30 2017 ድረስ የቤት ባለ ንብረቶች ወይንም የቤት ባለቤቶች እንዲገቡ ማሳሰቢያ ተሰጥቶ ነበር። በድጋሚ ቀነ ገደቡን በማራዘም እስከ ህዳር 30 ቀን 2017 ድረስ ባለ ንብረቶች እንዲገቡ ማስጠንቀቂያም ተሰጥቶ ነበር ብለዋል። ባደረግነው ምልከታም ወደ ቤታቸው የገቡ ያከራዩና በእድሳት ላይ የሚገኙ እንዳሉም ጠቅሰዋል። የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራም ተጀምሯል። ማለትም እንግዲህ የገቡበት፣ ያልገቡ፣ እድሳት ላይ ያሉ፣ የሌሉ የሚለውን ጉዳይ ነው እንግዲህ የመለየት ስራ እየተሰራ ነው ያሉት። ከዚህም ጋር ተያይዞ ከዚህ ጋር በተያያዘም በእጣ ተላልፎባቸው ወይንም ደግሞ በእጣ ተላልፎባቸው ቤታቸው ያልገቡትን ባለንብረቶች ቤቶቹን ምን ለማድረግ ታስቧል ሲልም ጥያቄ ቀርቦላቸዋል። በምላሹም እንዲህ ብለዋል። ቀነ ገደቡም በቅርቡ በመጠናቀቁ ወደ ቤታቸው ያልገቡትን ማለትም በሕይወት አለመኖር፣ መግባት አለመፈለግ፣ በሀገር ውስጥ አለመኖር፣ በሕግ በተያዙ ጉዳዮችና በሌሎች ተያያዥ ምክንያቶች መሆኑን ማጣራት ይደረጋልም ብለዋል። በዕጣና በጨረታ ተላልፎ ባለቤቶቻቸው ያልገቡባቸው ቤቶች ምን ያህል ናቸው ለሚለው ጥያቄ የሰጡት ምላሽም መጠናቸው ይለያያል እንጂ በሁሉም ሳይቶች እንደሚገኙ ቁጥራቸውን ግን ይህን ያህል ነው ለማለት ያስቸግራል ሲሉም መልሰዋል። ዋናው ነገር የቁጥር ጉዳይ አይደለም። ክፍት በመሆናቸው ምክንያት ነዋሪዎቹ ለተለያየ ችግሮች መዳረጋቸውንና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሰ በመሆኑ ነው ሲሉም ገልጸዋል። የመኖሪያ ቤት ችግር ባለበት ከተማ ውስጥ ክፍት ቤት ማስቀመጥም ፍትሐዊ አይደለም ያሉ ሲሆን ባለቤቶቹ ያልገቡባቸው ቤቶች ከተለየ በኋላ በቅርቡ ውሳኔ ይሰጣል ሲሉም ገልጸዋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን ከዚህ ቀደም መግለጻቸውም ይታወሳል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው ከማቋረጥ ባለፈ በቤታቸው ውስጥ ለሚፈጸም ማንኛውም ሕገወጥ ድርጊት ተጠያቂ እንደሚሆኑ መግለጻቸውም አይዘነጋም። መረጃው የሪፖርተር ጋዜጣ ነው ወይንም ከሪፖርተር ጋዜጣ የተገኘ ነው። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር የመኖሪያ ፈቃድ ወይም ደግሞ ቪዛን በተመለከተ በኢትዮጵያ ውስጥ ያሉትን ማለት ነው፣ ታህሳስ 4 2017 ህጋዊ መኖሪያም ሆነ የስራ ፈቃድ ሳይኖራቸው በርካታ የኤርትራ ዜጎች ወይም የኤርትራ ዜግነት ያላቸው ሰዎች ኢትዮጵያ ውስጥ በህገ ወጥ ስራ ተሰማርተው መገኘታቸውን ስለተደረሰባቸው የተለያዩ እርምጃ እየወሰድኩ ነው ሲልም የኢሚግሬሽንና ዜግነት አገልግሎት ተናግሯል። ከዚህ ጋር ተያይዞ ቅጣትን በተመለከተም አስቀምጧል። ዋና ዋና ጉዳዮች ወይንም ችግር ፈጣሪ ወይንም ህገወጥ ስራ እየተገበሩ ነው ከተባለው ስራዎች መካከል አንደኛው የውጭ ሀገር ገንዘብ ምንዛሬ ዝውውርን በተመለከተ ነው። እንግዲህ ዘመድ ለመጠየቅ በማስመሰል ከዱባይ፣ ከኤርትራ፣ ከኡጋንዳ በመመላለስ የተለያዩ ሸቀጣ ሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎች ህገወጥ ተግባራትን ሲከውኑም ወይንም ሲያከናውኑ ተገኝተዋል ብሏል በላከው መግለጫ። በሌሎች ሀገራት ከሚገኝ ህገወጥ ደላሎች ጋር አብረው በመስራት ህገወጥ የሰዎች ዝውውር ሲያከናውኑ የተገኙም አሉም ተብሏል። በተጨማሪም ለህገወጥ ተግባር የሚያገለግሉ ሐሰተኛና የተጭበረበሩ የጉዞና የይለፍ ሰነዶችን ማህተም፣ የባንክ ደብተሮችንም በማዘጋጀትና በመጠቀምም ህገወጥ ተግባራት ሲፈጽሙ ተገኝተዋል ይላል መግለጫው። የጥገኝነት ጥያቄ አቅርበው ጥገኝነትን ያላገኙና ከተፈቀደው የ90 ቀናት የቆይታ ጊዜ በበላይ በኢትዮጵያ እየቆዩ ነው የተባሉ ኤርትራውያን ሐሰተኛ ሰነድን እንዲሁም ደግሞ ሐሰተኛ ማንነትን በመጠቀም ህገወጥ የገንዘብ ዝውውር ሲያከናውኑም ተገኝተዋል የተባለ ሲሆን፣ ይህንን ሲያደርጉ በተገኙ ወይም ደግሞ ይህንን ሲያደርጉ በመገኘታቸው የተለያዩ እርምጃ መወሰዱን የኢሚግሬሽንና ዜግነት አገልግሎት ተናግሯል። በዚህም ምክንያት መሰል ህገወጥ ድርጊቶችን የፈጸሙ የውጭ ሀገር ዜጎች ላይ ሁሉ እየወሰድኩት ባለው እርምጃ መሰረት ኤርትራውያንም ከሀገር እንዲወጡ እየተደረገ ነው ብሏል። ከሀገር ሲወጡም ያለ ፍቃድ ከ90 ቀን በበላይ የኢትዮጵያ ወይም ደግሞ በኢትዮጵያ ለቆዩበት በህጉ መሰረት ለእያንዳንዱ ቀን 10 የአሜሪካን ዶላር እንዲከፍሉ ተደርጓልም ተብሏል። የተለያዩ ኤርትራውያን ከህግ ውጪ 2ና 3 ዓመት ኢትዮጵያ ውስጥ እየኖሩ መሆኑ የተነገረ ሲሆን፣ ተደርሶባቸው ከሀገር እንዲወጡ ሲደረግም ቅጣቱን መክፈል ግዴታቸው መሆኑን ይታወቅልኝ ብሏል አገልግሎት መስሪያ ቤቱ። ውድ የቻናል ቤተሰቦችና ተከታታዮች፣ ቪዲዮአችን like ያረጋችሁ፣ ያላረጋችሁ like አድርጉ፣ subscribe ያላረጋችሁ ደግሞ subscribe አድርጋችሁ የደወል ምልክቱን በመጫን ተቀላቀሉን። ሰላም መልካሙን ተመኘውላችሁ። والسلام عليكم ورحمة الله وبركاته።